ፋኖ በጎጃም ዘመቻ ሰማዕታት ባለው አዲስ ጥቃት በበርካታ ቦታዎች ውጊያ እያደረገ መሆኑ ታውቋል። ከነዚህ መካከል ትላንት በማንኩሳ ቀጠና በፍኖተ ሰላም ውጊያዎች እንደነበሩ ታውቋል። ሶስት ቁልፍ ከተሞችን መቆጣጠሩም እየተነገረ ነው። ይህንን በተመለከተ መቶ አለቃ አበበ ሰው መሆን የአማራ ፋኖ በጎጃም የዘመቻ መምሪያ ኃላፊ ስለ አጠቃላይ እንቅስቃሴው መረጃውን ያካፍለናል። መቶ አለቃ ስለ ጊዜ አመሰግናለሁ። ዘመቻ ሰማዕታት አዳዲስ የአውደ ውጊያ መረጃዎች ካሉ ብታካፍልን።
አመሰግናለሁ። እንዴት ዋልክ? እንግዲህ ቀደም ሲል እንዳልከው ዘመቻ ሰማዕታት በተለይ በሁለቱ ቀናቶች ከፍ ያለ ድል ያስመዘገብንበት ዕለት ሆኖ ውሏል። እንግዲህ ትናንትና በአንደኛ ክፍለ ጦር ብራቃት፣ መራዊ፣ ደንሳ ባታ ከፍተኛ የሆነ ተጋድሎ አድርገን ሁለት ከተሞችን ነጻ ማውጣት ችለናል። ከእነዚህ መካከል እንግዲህ ደንሳ ባታና ብራቃት ይገኙበታል። መራዊ ላይ እንግዲህ በኮሎኔል ታደሰ ሙሉነህ ብርጌድ አናብስቶች ማለት ነው እንግዲህ ሰርጎ ገብ በማስገባት ከ18 በላይ አድማ ብተናዎችን በቦምብ ማጋየት ተችሏል። እንግዲህ ከዚህ በተጨማሪ ደግሞ በአምስተኛ ክፍለ ጦር በተለይም ከ17 ማለትም ዘመቻውን ልናውጅ ከ2 ቀን በፊት ማለት ነው ትልቅ ተጋድሎ ማድረጉ ይታወሳል። ያንን ጀብድ ትናንትና እንግዲህ ደግሞ ውሏል ማለት ነው። አምስተኛ ክፍለ ጦር በኩል ውጊያ የተደረጉባቸው ቦታዎች ፍኖተ ሰላም፣ ወዳጅ አካባቢ ማለት ነው ቡሬ ይገኙበታል። እዚህ ቀጠና ላይ ከፍተኛ የሆነ በጠላት ላይ ሰብአዊና ቁሳዊ ኪሳራ ማድረስ ችለናል። ስድስተኛ ክፍለ ጦር በኩል እንግዲህ በንጉስ ተክለ ሃይማኖት ብርጌድ ከስናን ደብረ ማርቆስ የሚንቀሳቀስን ጠላት ደፈጣ ውስጥ በማስገባት ከፍተኛ የሆነ ኪሳራ ማድረስ ችለናል። እንግዲህ ምናልባት አጠቃላይ ይሄ በዚህ ኦፕሬሽኖች ሁሉ እጅግ በጣም በርከት ያሉ ሰብአዊ ቁሳዊ ማቴሪያል ያገኘንባቸው ቢሆኑም ሰብአዊ ኪሳራዎችን በተመለከተ ያው እንደምታውቀው በዝርዝር መጨረሻ ላይ በሪፖርት የሚያካትት ነው የሚሆነው። አጠቃላይ ውጊያዎችን ነው ጠቅላላ አድርጌ እየነገርኩህ ያለው። ከዚህ በተጨማሪ ምናልባት ዘጠነኛ ክፍለ ጦር ላይ ገንቦሬና ፈለገ ብርሃን ላይ ውጊያ ተደርጎ እነዚህ ሁለት ቀጠናዎች ሙሉ ማስለቀቅ ችለናል። ቀደም ሲል ካልኩ ከአንደኛ ክፍለ ጦር፣ አምስተኛ ክፍለ ጦርና ዘጠነኛ ክፍለ ጦር ካደረጓቸው ተጋድሎች መካከል እንግዲህ ጸንተን ቦታዎችን ተቆጣጥረን እስካሁን ድረስ ያለንባቸው ቀጠናዎች አሉ። ከወታደራዊ ጠቀሜታ አንጻር ደግሞ የምንፈልገውን ነገር ማድረግ ያለብን ነገር ወይም ሰርተን መውጣት ያለብን ነገር ሰርተን የወጣንባቸው ቀጠናዎች አሉ ማለት ነው። እንደ አጠቃላይ ጠቅለል ላድርግልህና ይህ ዘመቻ በተለይ ከ19 ነሐሴ 19 ከተጀመረ ወደዚህ እጅግ በጣም ከፍተኛ የሆነ ድል አስመዝግበንበታል። በዛሬው ዕለት በሰባተኛ ክፍለ ጦር ሐዲስ ዓለማየሁ ክፍለ ጦር ማለት ነው ወታደራዊ አዛዥ በኩል እንግዲህ ያረጋገጥኩት በዘመቻ ሰማዕታት በ19 በነበረው ውጊያ አንበር ላይ ብረት ለበስ ተሽከርካሪ ነበረ። እሱን እንግዲህ በአርቢጂ ከጥቅም ውጭ ማድረጋቸውን በሰዓቱም ሪፖርት አድርገው ነበረ። ግን ያልተረጋገጠ ነገር ስለነበረ በአየር ላይ መዋል አልቻልንም ነበረ። አሁን ግን ባረጋገጥነው መሰረት ትክክለኛ እንደሆነና ብረት ለበሱም ከጥቅም ውጭ ሆኖ ተጭኖ ለጥገና ወደ ሌላ ቀጠና እንደሄደ በምትኩ ደግሞ ባለጎማ ፒኤምፒ ተክተው አንበር ወይም ሰባተኛ ክፍለ ጦር ተድላጓሉ ብርጌድ በሚያስተዳድረው ቀጠና ላይ ይህን በዚህ እንደተኩ ማረጋገጥ ችለናል። ሌላ እግረ መንገድን በዚህ በስምንተኛ በላይ ዘለቀ ክፍለ ጦር ጉይ ላይ በተደረገው ውጊያ እጅግ በጣም በርከት ያሉ የነፍስ ወከፍ መሳሪያዎች እንደዚሁም ደግሞ ከ64 በላይ በተለምዶ በወታደራዊ ቋንቋ የጀርባ የምግብ ሻንጣ የሚባለው አራቱ ከነሙሉ ተተኳሻቸው እንደዚሁም ደግሞ አራት ጥራዝ ፖሊስ ጣቢያ አካባቢ ታስረው ሲሰቃዩ የነበሩ የእነሱ ፍርድ ያረፈበት መዝገብ እሱ ሁላ ማውጣት ችለናል። እጅግ በጣም በርከት ያሉ ማቴሪያሎች አሉ። እነሱን data እየሰበሰብን ነው። እንግዲህ እንዳልኩ ጥቅል ሪፖርት እንዳደረስን ማለት ከክፍለ ጦሮች ሪፖርት እንደደረስን ወደ እናንተ የምናደርስ ይሆናል ማለት ነው። በዛሬው ዕለት ሰባተኛ አዲስ አለማየሁ ክፍለ ጦር በአብራጅ ብርጌድ የላም ገጅ ላይ ጠላት በራሱ ፍላጎት ተንቀሳቅሶ አንጭ የሚባል ቀበሌ ለመቆጣጠር ጥረት ባደረገበት ሰዓት አናብስቶቹ ቆርጠው የላም ገጅ ከተማ በመግባት ትልቅ ታሪክ ሰርተዋል። ለአጠቃላይ በዛሬው ዕለት እንግዲህ ይህን የሁለት ቀን ዘመቻ አጠቃላይ ግምገማ ስለነበረ ሌሎች በእኛ ፍላጎት የተደረጉ ውጊያዎች አልነበሩ። ዘመቻችን ይቀጥላል። ሌላ አዳዲስ ዘመቻዎችን አድርገን ትላልቅ ጀብዶችን፣ ድሎችን የምናሰማቸው ይሆናል። አጠቃላይ ዛሬ ውሎ ግን ሁለቱን ቀን በመገምገም ጥንካሬያችንና ደካማ ጎናችን በመለየት ለቀጣይ ዘመቻ ማለትም ለዚሁ ለዘመቻ ሰማዕታት ሆኖ ለአራተኛ ቀን ወይም ለአምስተኛ ቀን ዝግጅት ስለነበረ የዛሬ ውሏችን ይህን የሚመስል፣ ለአጠቃላይ ግን በማቴሪያል በቁጥር አስፈላጊም ከሆነ ከጠላት የምናውቃቸውን በተለይ የስርዓቱ አገልጋይ ሆነው ይህ ስርዓት እንዲራዘም አማራ ሆነው አማራውን በመውጋት ስርዓቱ የሚያገለግሉ የምናውቃቸው እጅግ በጣም በርካታ ሰዎች የተደመሰሱበት አለ። እነሱን አስፈላጊም ከሆነ በስም እንደዚሁም ደግሞ ስድስተኛ ክፍለ ጦር አካባቢ ስናና በስናን ወይም ረቡዕ ገበያ ላይ የጠላት 25ኛ ክፍለ ጦር አራተኛና ሶስተኛ ሻለቆች አሉ። ከሁለቱ አንደኛዋ ሻለቃ መሪ ጭምር ተደምስሷል። እሱን ጨምረን ቀጣይ በዝርዝር የምንመለስበት ይሆናል። ስለነበረኝ አመሰግናለሁ።
በጣም አመሰግናለሁ መቶ አለቃ አበበ ሰው መሆን የአማራ ፋኖ በጎጃም የዘመቻ መመሪያ ኃላፊ፣ ዘመቻ ሰማዕታትን በተመለከተ አጠቃላይ መረጃውን ቀርበ ስለሰጠህን በተመልካች ስም ከልብ አመሰግናለሁ። የአማራ ፋኖ ህዝባዊ ድርጅት በላከው መግለጫ በርካታ ቦታዎች ውጊያ አድርጎ በመንግስት ታጣቂዎች ላይ ከባድ ሰብአዊና ቁሳዊ ጉዳት ማድረሱን ገልጿል። የአፋድ ወሎ ቤተ አማራ ጠቅላይ እዝ ልዩ ተወርዋሪ ክፍለ ጦር ሁለት ሻለቃዎች በአማራ ሳይንት ወረዳ ብርቱ ውጊያ አድርገው ሜዳ ከተማንም እንደተቆጣጠረው በመግለጫው አመልክተዋል። አማራ ሳይንት ወረዳ ሮቢን ከተማ ለመግባት ባደረጉት ከባድ ውጊያ አርበኛ እንድሪስ ሁሴን የጠላት ምሽግን ሰብሮ የሻምበል መሪን ጨምሮ ሰባት የመከላከያ ወታደሮችን በልዩ ጀግንነት ሙት ማድረጉን በመግለጫው ጠቅሷል። አርበኛ እንድሪስ ሁሴን የአፋድ ወሎ ቤተ አማራ ጠቅላይ ግዛት እዝ ራስ ወሌ ብጡል አባጣሰው ክፍለ ጦር ምክትል የጦር አዛዥ አርበኛ ወልደ ከተማን ጨምሮ በመላ ወሎ ቤተ አማራ የተዘዋወረ ብዙ ታሪክ ጀብዱ መስራቱንም በመግለጫ ውስጥ አመልክቷል። በዚያው ቀጠና በዋድላ ወረዳ የምትገኘውን እና በአፋድ ቁጥጥር ስር የምትገኘውን ሐሙሲት ከተማን ለማስለቀቅ ትላንት የተንቀሳቀሰው የአገዛዙ ኃይል በጀግናው የደጋው መብረቅ ክፍለ ጦር ተሸንፎና ጉዳት ደርሶበት ወደኋላ መመለሱንም ገልጸዋል። የአፋድ ጎንደር ጠቅላይ ግዛት እዝ 206ኛ ኮር አካል የሆነው ጀግናው የተራራው ራስ ጉና ክፍለ ጦር ጀግናው ገብርዬ ክፍለ ጦር ከሌሊት 10 ሰዓት አንስቶ እስከ ዛሬዋ ዕለት ድረስ ካገዛዙ ጦር ጋር ውጊያ ያደረጉ መሆናቸውንም ገልጸዋል። በወገን የአመራር ጥበብና የተዋጊዎች ጀግነት እስከ አፍንጫው በዙ 23 እና በ107 ቢኤም የርቀት መሳሪያ ሞርታር፣ ዲሽቃ፣ ብሬንና ስናይፐር በታጠቀውና ጥይቱን ያለ ሀሳብ በከንቱ በሚያማክለው ጠላት ላይ ጉዳት አድርሰናል ብለዋል። ከጉዳቱ መካከል 22 የመከላከያ ሚሊሻና አድማ ብተና ተሰውተዋል ብለዋል። ሰባት የመከላከያ አባላትና ቁጥራቸው ያልታወቀ የሚሊሻና አድማ ብተና አባላት ቁስለኛ መሆናቸውንም በመግለጫው አመልክተዋል። ሶስት የመከላከያና አንድ የሚሊሻ አባል በምርኮ መያዛቸውን አፋድ በላከው መግለጫ አመልክተዋል። በደብረ ብርሃን ከተማ አግቶ ገንዘብ መጠየቅ ለማህበረሰቡ እጅግ አስቸጋሪ እንደሆነ እየተገለጸ ነው። ኤርሚያስ በቅጽል ስሙ አብይ ተብሎ የሚጠራው የ1 ዓመት ወጣትና የባጃጅ አሽከርካሪ ነሐሴ 11 ቀን 2017 ዓ.ም በሶስት ግለሰቦች በደብረ ብርሃን ከተማ ታግቶ 1.5 ሚሊዮን ብር እንዲከፍሉ ለቤተሰብ ጥያቄ ቢቀርብም ቤተሰብ የተባለውን ገንዘብ ባለማስገባታቸው ትላንትና አስከሬኑ ጫካ ተጥሎ መገኘቱን እማኞች አረጋግጠዋል። እንዲሁ አንድ ሴት ከነ ልጇ መታገቷንም ተናግረዋል። በትላንትናው ዕለትም ከቀኑ 1 ሰዓት ገደማ ላይ አንዲት ወጣት ሴት ልጅን በጠራራ ፀሐይ በከተማው ታፍና ትወስዳለች። ፖሊስና መከላከያው ካምፕ ባደረጓት ደብረ ብርሃን ከተማ ላይ ይህን የሽብር ድርጊት የሚፈጽሙት ግለሰቦች ከመንግስት የጸጥታ ተቋማት ጋር በቅርብ የሚሰሩ እንደሆነ ነዋሪው የተናገረ ነው። የመንግስት አካላት በዚህ ጉዳይ መረጃ እንዲሰጡን ተደጋጋሚ ጥረት ብናደርግ ማግኘት አልቻልንም። በምትኩ ግን በአካባቢው ላይ የሚንቀሳቀሰው የፋኖ ኃይሎች በተለይ የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና ህዝብነት መምሪያ ኃላፊ የሆነውን ዶክተር አብደላ እንድሪስ አጠቃላይ ሀሳቡን ወይም በዚህ ጉዳይ እነሱ የደረሱበት መረጃ ካለ እንዲያካፍለን አግኝቼዋለሁ። ዶክተር አብደላ ስለ ጊዜ አመሰግናለሁ። እስቲ ደብረ ብርሃን ከተማ ላይ ተጠናክሮ የቀጠለው እገታና ግድያ መንስኤው ምንድን ነው? መረጃው አላችሁ?
አመሰግናለሁ ስለጋበዝከኝ። አዎ አለን መረጃው። በመጀመሪያ ደረጃ ህይወታቸውን ላጡ ወንድሞች እህቶች፣ በጣም ላዘኑ ቤተሰቦች መጽናናቱን ይስጣቸው። ሌላ ምንም ሊባል አይችልም። መረጃው በደንብ አለን። ይሄ ዛሬ የተጀመረም አይደለም። የራሱ የአገዛዙ ፕሮጀክት ነው። እንደምታስታውሰው አገዛዙ የፋኖ ኃይልን መምታት፣ መደምሰስ፣ ማሸነፍ ስላልቻለ በቀጥታ ወደ ሽብር ተግባር የገባበት ሁኔታ ነው ያለው። እንግዲህ እንደምታስታውሰው ደብረ ብርሃን ከተማ በጠራራ ፀሐይ እንዲህ አይነት ነገር ሲፈጸም አሳዛኝ ከሚያደርጉት መሰረታዊ ጉዳዮች አንድ ሁለት ሶስቱን ብናነሳ እንኳን በመጀመሪያ ከተማ አስተዳደሩ ደብረ ብርሃን ከተማ ማለት ነው የሰሜን ሸዋ ዞን መቀመጫ ነው። የደብረ ብርሃን ከተማ አስተዳደር እንዲሁም የአምስት ክፍለ ከተሞች መቀመጫ ነው። የባሶና ወራና ወረዳ መቀመጫ ነው። የአንጎለላና ጠራ ወረዳ መቀመጫ ነው። የማዕከላዊ ሸዋ ወይም የኮማንድ ፖስት ዋና ማዘዣ ጣቢያ ነው። እነዚህ ሁሉ የጠቀስኩልህ እንግዲህ ከፍተኛ የሆነ የጸጥታ ተቋማት ያላቸው ተቋማት እንትኖች ናቸው፣ መስተዳደሮች ናቸው። አሁን የጠቀስኩልህ አምስት ክፍለ ከተሞች የራሳቸው የጸጥታ መዋቅር ያላቸው፣ የጸጥታ ኃይል ያላቸው፣ ከተማ አስተዳደሩ በራሱ የጸጥታ መዋቅር ያለው፣ ይሄ ባሶና ወራና ወረዳ ምልህ የጸጥታ መዋቅር ያለው፣ አንጎለላ ጠራ ምልህ የጸጥታ መዋቅር ያለው፣ ዞን አስተዳደሩን በተመሳሳይ እነዚህም ሁሉ ስደመራቸው እና እንዲሁም ስጨምር ደግሞ የሸዋ ኮማንድ ፖስት ማዘዣ አድርገህ ስታስቀምጥ ይህ ሁሉ የጸጥታ ኃይል ባለበት እንዲህ አይነት ነገር ይፈጸማል ብለህ ለማለት ይከብዳል። ምክንያቱም በማንም ልታሳብብ አትችልም። መሀል ደብረ ብርሃን ላይ እነሱ እንኳን መሀል ደብረ ብርሃንን በዙሪያ ያሉ ቀበሌዎችን የገጠር ሸጦችን ጭምር ከጽንፈኛው ነፃ እያወጣን ነው እየሰጡን ነው እያሉ አይደለም የሚያስቀምጡት። እንግዲህ ይህን ያህል ጸጥታ ኃይል ይዘው እንዲህ አይነት ነገር ከተፈጸመ ማን ሊፈጽመው እንደሚችል ይሄ ለህዝቡ ግልጽ ነው። ምንም ጥያቄ የለም። ወዴትም ልትወረውረው አትችልም። ወዴትም ሊገፋ የሚችል አይደለም። የሚሆነው ራሱ አገዛዙ ያደራጃቸው ያሰለጠናቸው ጋንግስተሮች ህዝብን ሽብር ውስጥ እየከተቱ እስቲ ድረስላችሁ ጽንፈኛው በማለት ህዝቡን ለመበቀል ያደረጉት እንደሆነ እኛ በደንብ መረጃው አለን። ይሄ መዋቅሩም እስከ ብሔራዊ መረጃና ደህንነት ድረስ የተዘረጋ ህዝብን የማሸበር ከኛ ካላዳናችሁ የሚያድናችሁ የለም ብሎ ህዝቡ ላይ ቀጥተኛ የሆነ ግድያ።
ግድያና ሰቆቃ እየፈጸሙ እንደሆነ በጣም ነው የሚያሳዝነው። በጣም የሚያሳዝንም የሚያሳፍርም ነው ሁኔታው። ስለዚህ ባለው ሁኔታ ላይ ማህበረሰቡ ያውቃል። ግን ደግሞ በሚያሳዝን ሁኔታ የእነሱን አመራሮች ጭምር እንኳን በአግባቡ እንግዲህ protect የሚያደርጉ እርስ በርሳቸው ወደ መበላላት የሄዱበት ሁኔታ ነው ያለው። ስለዚህ ይህንን በቀጥታ የሚፈጽመው በግልጽ ለማስቀመጥ ራሱ አገዛዙ ከብሔራዊ መረጃ እና ደህንነት ጋር በመሆን ራሱ አገዛዙ ያደራጃቸው ኃይሎች እንደሆኑ በትክክል ማስረጃው አለን። የተጨበጠም ጉዳይ ነው። ምናልባት ይሄ የቀን ጉዳይ ካልሆነ በተወሰነ መንገድ ከዚሁም ከውስጥ ያደራጇቸው ኃይሎች አሉ። ከዚሁ አካባቢ ያሉትን በመሰብሰብና በማደራጀት እንዲህ አይነት በህዝብ ላይ ሽብር እንዲፈጥሩ የተደራጁ ኃይሎች እንዳሉ አረጋግጠናል። እንግዲህ በቀጣይ እሱም እየተመለከተም ጠንከር ያለ እንቅስቃሴ ለማድረግ ድርጅቶች እየተደረጉ መሆኑን ለመግለጽ ያህል ነው።
በጣም ጥሩ። መጨረሻ ጥያቄ ላድርገው በዚህ ጉዳይ ህዝቡ ማንን ተስፋ ያድርግ? የአካባቢው የመንግስት መዋቅር እንዳልከው ከባባድ የጸጥታ መዋቅር ያለበት ነው። የሸዋ ኮማንድ ፖስት ማዘዣ ማዕከል በሆነችው ከተማ ላይ በዚህ ደረጃ በጠራራ ፀሐይ በአንድ ሳምንት ሶስት እገታ ተፈጽሞ አንድ ምስኪን ልጅ ተገሎ አስከሬኑ ተጥሏል። ህዝቡ ማንን ተስፋ ያድርግ? የፋኖ ኃይሎች ለአማራ ህዝብ የህልውና ጥያቄ አንስተን ነው እያሉ ነውና ምናልባት በዚህ ድርጊት ተሳታፊ ለሆኑት የምታስተላልፉት መልእክት አለ ለህዝቡስ?
መልካም፣ ለማህበረሰቡ ትልቅ ነጥብ ነው ያነሳው። ማንን ተስፋ አድርጉ ላልከው እንዳልከው የአማራ ህዝብ በተለያየ ኮሪደር የህልውና ትግል ላይ ነው ያለው። ያንንም ለመበቀል በሚመስል መንገድ ነው አሁን ይሄ የሆነ ያለው። ስለዚህ ማህበረሰቡ ከመቼውም ጊዜ በላይ አንደኛ ራሱ ጥንቃቄ መውሰድ መቻል አለበት። እንቅስቃሴዎቹን በተስተካከለ መንገድ በተናበበ መሆን አለበት። ራሱን በራሱ መጠባበቅ መቻል አለበት። ሁለተኛ ነገር በተለያዩ አካላት ነን በማለት ለዝርፊያ የሚመጣ ኃይል ካለ በተለይም በፋኖ አደረጃጀት እንዲህ አይነት ውንብድና የሚሰራ ስለሌለ ህዝቡ ተደራጅቶ ራሱን መጠበቅ፣ የተገኙትን አጋጣሚዎች በቀጥታ መረጃዎችን ወደ ማስረጃ በመቀየር በቀጥታ እኛ ጋር የሚደርስበትን መንገድ መፍጠር ነው። ከዛ ባለፈ እንዲህ አይነት የሽብር ወንጀል አገዛዙ እንደሚፈጽም ግልጽ ስለሆነ ትግሉን ማጠናከር ነው። ሌላ መፍትሄ አይኖረው። ከዚህ በፊትም እኛ እውነት ለመናገር ደብረ ብርሃን ከተማን እዛ ዝርፊያ ላይ የነበሩትን even እኛ ቀጠና ጭምር እያወጣን እያስገደድን እያስተማርን ተገቢ ያለመሆኑን ብቻ ሳይሆን እያገቡበት ገብተን ጭምር እርምጃ በመውሰድ ህዝቡን አስተንፍሰነው እንደነበር ምንም ግልጽ ነው። ስለዚህ አሁንም ያንን አገርሽቶ ህዝቡንና በፋኖ መካከል ያለውን ሰንሰለት ለመበጠስና ለማላላት የሚያደርገው ነገር ስለሆነ ማህበረሰቡ ከመቼም ጊዜ በላይ ራሱን አደራጅቶ ተናቦ ተናቦ ጭምር ራሱን ማዳን ምንድን መከላከል መቻል አለበት። ይህ ማለት እስከ መቼ የሚለው ነገር ትግሉ ከቀን ወደ ቀን እየጎመራ እያደገ ነው። ይህንን ነገር ውሳኔ የመጨረሻ እንትን እስከሚያገኝ ድረስ ህዝባችን ራሱን እንዲከላከል እንዲጠብቅ ነው የምናሳስበው። በሌላ መንገድ እዚህ ውንብድና ላይ የተሳተፉ ሰዎች መረጃ ብቻ ሳይሆን ማስረጃቸው ጭምር እጃችን ከቀን ቀን እየገባ ያለበት ሁኔታ ነው ያለው። ምናልባት ለእነኛ አጥፊ ኃይሎች በህዝባችን ላይ የሚፈጥሩትን ሰቆቃ ለማስታገስ በተደራጀ መንገድ እርምጃ የመውሰድ ስራው ይቀጥላል። ምናልባት ምንድን ነው የሚለውን ራሱን የቻለ ሂደት ስለሚኖረው በዚያ ደረጃ እነኚህ ሰዎች አደብ እንዲገዙ እንላለን። በሌላ መንገድ በተለይ አገዛዙ ላይ ሆነው ለአገዛዙ በትር ሆነው ህዝባችንን የፋኖ ቤተሰብ ናችሁ፣ ከፋኖ ጋር ትቀራረባላችሁ እያሉ የሚያደርጉትን አጥፊ ነገር እንዲቆጠቡ አሁንም መልእክት እናስተላልፋለን። ምክንያቱም የፋኖ ቤተሰብ ማለት የእነሱን ቤተሰብ አላቸው ስለማይጠቅም ነው እኛ እንደዚህ አይነት በቃል እንጂ እያንዳንዱ ካድሬ፣ እያንዳንዱ የጸጥታ ተቋም፣ የፖለቲካ አመራር እና ሌሎችም በዚህ ድርጅት ላይ ያሉ በመሆኑ ስለዚህ በቀጣይ አደብ እንዲገዙና ከእንደዚህ አይነት አፍራሽ ድርጊታቸው በመቆጠብ ለህዝባችን ተጨማሪ ዕዳ ከመሆን ከቻሉ ትግሉን መደገፍ ነው፣ ካልሆነ ደግሞ ራሳቸውን ጭምር የሚጎዳ በመሆኑ ጥንቃቄ እንዲያደርጉ ለማለት ነው። አመሰግናለሁ።
አመሰግናለሁ። ዶክተር አብደላ እንድሪስ የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና እዝ የህዝብ ግንኙነት መምሪያ ኃላፊ፣ በዚህ ጉዳይ ቀርበህ ለሰጠኸው መረጃና ማብራሪያ ተመልካች ስም ከልብ አመሰግናለሁ።
አመሰግናለሁ።
ውድ ቤተሰቦች፣ ለሰዓቱ ብታደምጧቸው ብለን የያዝንላችሁ አሁናዊ መረጃዎቻችን እየተከታተላችሁትን ይመስል ነበር። ከኛ ጋር ስለነበራችሁ ከልብ አድርገን እናመሰግናለን። በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ይብዛ።